ጤና ይስጥልኝ አቶ አብነት።
አብሮ ይስጥልኝ።
መልካም። እስቲ ቀደም ሲል ዜናውን ተመልክተናልና እስቲ በኢትዮጵያ የታሸጉ ምግቦችና መጠጦች ምን ያህል ለፀሐይ ተጋላጭ ናቸው ማለት ይቻላል?
መልካም፣ አመሰግናለሁ። እንግዲህ ያው በዜናውም ላይ እንዳየነው ችግሩ የሰፋ ነው። በተለይም በአዲስ አበባ ከተማ ላይ የችግሩ ስፋት የሱቆች ሁሉ ምልክት እስከ መሆን ድረስ የደረሰ ነው። በሌሎች የክልል ከተሞች ላይም ችግሩ በዚሁ መጠን እየሰፋ የመጣ ነው። ባለሙያውም እንደገለጸው በዜናውም ላይ እንደታየው የችግሩ የጤና ጉዳትም እንደሚያደርስ ግልጽ ነው። ስለዚህ ችግሩ አለ። እኛም ከዚህ አኳያ እየሰራን ያለናቸው ስራዎች አሉ።
እንደው ችግሩን ለመቆጣጠርስ ምን እየተሰራ ነው? በተጨባጭ የሚታይ ነገር ካለ።
መልካም፣ እንግዲህ ባለስልጣን መስሪያ ቤቱ ይህንን ችግር ለመፍታት በሁለት መንገድ ለመፍታት ስራዎችን እየሰራ ነው። የመጀመሪያው በዕለት ተዕለት የቁጥጥር ስራችን ላይ የምናደርጋቸው የቁጥጥር ስራዎች አሉ። እነዚህም በተለይ የምግቦች ከውጭ በሚመጡበት ወቅት ላይ የሚደረጉ ምርምሮች አሉ። ወይም ደግሞ የላቦራቶሪ ውጤቶችን ተንተርሰን የምናደርገው ቁጥጥር አለ። ከዛም በተጨማሪ ከአምራቾችም የሚወጣው እንደዚሁ በላቦራቶሪ ተረጋግጦ እንዲወጣ ይደረጋል። ከዛ በዘለለ ገበያ ላይ የሚደረግ የዳሰሳ ስራዎች ይኖራሉ። ይህን ዳሰሳ ስርዓት በተለይ ተጨባጭ ከዚህ ችግር ጋር በተያያዘ ከ2009 ጀምሮ የባለስልጣን መስሪያ ቤቱ ባለድርሻ አካላትና የክልል ተቆጣጣሪዎችን በመያዝ ችግሩን ለመዳሰስ ተሞክሯል። ናሙናዎችንም እየወሰድን ለማየት ሞክረናል። ችግሩን በተጨባጭ ልናይ ችለናል። ስለዚህ ይሄ ነገር በቁጥጥር ብቻ በዕለት ተዕለት ቁጥጥር ብቻ የሚመለስ ስላልሆነ የግንዛቤ ስራዎችን መስራት ተገቢ ነው። በዚህም በ social ሚዲያዎችም በተለያዩ የሚዲያ ተቋማትም በተለይ በዚህ ሚዲያ ላይም እያስተላለፍናቸው ያሉ ማስታወቂያዎች አሉ፣ የማስተማሪያ ስራዎችም አሉ። ይሄ አንደኛው ነው። ሁለተኛ ደረጃ ችግሩን ለአንዴና ለመጨረሻ ጊዜ በዘለቄታዊነት ሊፈታ የሚችለው ተቋማት የውስጥ ጥራት ስርዓት እንዲዘረጉ የማድረግ ስራ ነው። ይሄ ማለት ከምንጩ ጀምሮ እስከ ተጠቃሚው እስኪደርስ ድረስ ጥራትና ደህንነቱን ጠብቆ እንዲደርስ የሚያደርግ ስርዓት ነው። በዚህ ስርዓት ብዙ ሀገራትም ተጠቃሚ ናቸው። ይህንንም አስገዳጅ ለማድረግ ባለስልጣን መስሪያ ቤቱ አዋጅ ከልሶ አዋጁ ላይም በዚሁ አስገዳጅ እንዲሆን ተደርጓል። በፌዴራል ጤና ጥበቃ ሚኒስቴርም ደረጃ የምግብ ደህንነት ፖሊሲ እንዲወጣ ተደርጓል። ስለዚህ እያንዳንዱ በዚህ ሰንሰለት ውስጥ ያሉ ተዋንያኖች በሙሉ ይህን ስርዓት ሲዘረጉ እነዚህ ችግሮች እየተፈቱ ይሄዳሉ። አሁንም እየተዘጋጁ ያሉ ሰነዶች አሉ። ወደ ክልልም እንዲወርዱ ስራዎች እየተሰሩ ነው። በዚህ የመጨረሻ ለውጥ እናመጣለን ብለን እናስባለን።
መልካም። በፌዴራል ምግብ መድኃኒትና ጤና ክብካቤ አስተዳደርና ቁጥጥር ባለስልጣን የምግብ ጤናና ጤና ነክ ተቋማት ኢንስፔክሽን ዳይሬክቶሬት ዳይሬክተር አቶ አብነት ወንድሙን እዚህ ስቱዲዮ መጥተው ተጨማሪ መረጃ ስለሰጡን እናመሰግናለን።